ሰላም ውድ የሚረስቢ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም ምርጥ የሆነ የፓስቲ አዘገጃጀት ይሆናል። በጣም ልስልስ ያለ፣ ፈጣን፣ ቆንጆ የሆነ ፓስቲ ነው። አብራችሁን ቆዩ። ፓስቲን ለማዘጋጀት እዚህ ጋር የምታዩቸው ግብአቶች አሉኝ። እኔ ጥቁር አዝሙድ፣ ጨው፣ እርሾ፣ ዘይት እና ውሃ ነው የሚያስፈልገኝ። በተጨማሪም ያው በዋነኝነት የምንጠቀመው ግብአት ዱቄት ነው። ያው ለዳቦ የምንጠቀመውን ዱቄት ነው ያደረግኩት። እሱም 2 ኩባያ ከግማሽ የሚሆን ነው እኔ የተጠቀምኩት። ያው እንደየቤተሰብ ብዛት እና እንደየፍላጎታችሁ መጠቀም ትችላላችሁ። ከዛ ዱቄቱን አጣርቼዋለሁ። ጥቁር አዝሙዱን እጨምራለሁ። ያው ጥቁር አዝሙድ ያደረኩት ትንሽ የጥቁር አዝሙድ ነው። ከዛ አንድ የሾርባ ማንኪያ የሚሆን እርሾ፣ 3 የሾርባ ማንኪያ የሚሆን ስኳር አድርጌያለሁ። ያው እኔ ለተጠቀምኩት ዱቄት ስኳሩ የበዛም አይደለም፣ አነስ ያለ ነው። ግን በጣም ጣፋጭ የሚፈልጉ ከሆነ ስኳሩን ጨመር ማድረግ ትችላላችሁ። ትንሽዬ ጨው። እንደምታዩት ደረቅ የሆኑትን ግብአቶች ከጨመርኩ በኋላ አዋህደዋለሁ። ከዛ ዘይቱን እጨምራለሁ። ዘይትም የተጠቀምኩት እንደዚሁ 3 የሾርባ ማንኪያ የሚሆን ነው። ያዘጋጀሁት ውሃ ደግሞ በትንሹ ለብ ያለ ውሃ ነው። በጣም በትንሹ፣ ያው በጣም ከሞቀ መጥፎ ነው፣ እርሾ ኩፍ እንዳይል ያደርግብናል። በጣም በትንሹ ለብ ያለ ውሃ ነው ያዘጋጀሁት። ከዛ እንደምታዩት ውሃውን እያደረግኩ እያቦካሁት ነው ያለሁት። ያው ውሃውን በመሀል በመሀል የተወሰነ አደርጋለሁ። ውሃውን ብዛት እያያችሁ ብታደርጉ መልካም ነው ብዬ አስባለሁ። ምክንያቱም የምናቦካው ሊጥ ትንሽ ላላ ያለ ሊጥ ነው፣ ድርቅ ያለ ሊጥ አይደለም። ከዛ በደንብ ዱቄቱን ከውሃው ጋር ካዋሃድኩ በኋላ ምንድን ነው የማደርገው? በእጄ በደንብ አድርጌ አቦካዋለሁ ከ5 እስከ 7 ደቂቃ ለሚሆን ጊዜ። በመሀል ዘይት እያደረጋችሁ ማብካት ትችላላችሁ። እንደዛ ትንሽ ትንሽ ዘይት ማለት ነው። እንደዚህ እንዳይዝ፣ እጃችሁ ላይ እንዳይዛችሁ፣ ሊጡ ያው ድርቅ ያለ ስላልሆነ ማለት ነው። ግን እያቦካችሁ ስትሄዱ የማጣበቅ ኃይሉ ቀንስና ያው በደንብ እየተቦካ ሲሄድ እጅ ላይ አይጣበቅም። እንዳልካችሁ ግን ትንሽ ዘይት ቀባ እያደረጋችሁ እጃችሁን ማብካት ትችላላችሁ። ከዛ በደንብ ካቦካሁት በኋላ ምንድን ነው ያደረኩት? ያው በደንብ በላስቲክ ሸፍኜ ኩፍ እስኪል እጠብቀዋለሁ። ምንም ጊዜ አይወስድም። እንዳያችሁት ሁሉንም ነገር አንድ ላይ አድርጌ ነው ያቦካሁት። ቶሎ ነው ኩፍ ያለው። 45 ደቂቃም አልሞላውም እንደዚህ ኩፍ ሲል ማለት ነው። ያው ይሄ መጀመሪያው ኩፍ ያለው ነው። አንዴ ብቻ ነው ኩፍ ማድረገው፣ ከዛ በላይ አልፈልግም። ምክንያቱም ሲቆይ ጣዕሙም ጥሩ አይመጣም። ስለዚህ አንዴ ኩፍ እንዳለ ነው ወደ መጋገር የሚሄደው። እንደምታዩት በደንብ ነው የቦካው። ከዛም እንደማደርገው ያው እዚህ ጋር ጠፈጥፋለሁ፣ አዘጋጀዋለሁ ማለት ነው ለመጋገር። ግን እናንተ ከፈለጋችሁ መጥበሻው ላይም እንደዚህ ማዘጋጀት ትችላላችሁ። አሁን ዘይት አደርጋለሁ። ግን መጥበሻ ላይ ሊጡን የምታዘጋጁ ወይም የምታስተካክሉት ከሆነ ዘይት መጥበሻው ላይ ማብዛት የለባችሁ፣ ምክንያቱም እንዳትቃጠሉ። ዘይት በጣም በትንሹ ነው ማለት ነው ማድረግ ያለባችሁ። ዘይት አድርጌያለሁ እኔ፣ ያው ብዙ ዘይት አላደርግም፣ አነስ ያለ ነው። ወይም ዘይት የማትፈልጉ ካላችሁ ምን ማድረግ ትችላላችሁ? ያው ካለ ዘይት መጋገር ወይም ዘይት መጥበሻ ላይ መቀባት ብቻ ትችላላችሁ።
እና ዘይት የማትፈልጉ እንደዛ ማድረግ ይቻላል። እንደምታዩት ከአንድ በኩል በስሎልኛል። እሳቱን medium ላይ አድርጌ ነው እያበሰልኩ ያለሁት። ከሁለቱም በኩል በስሎ አውጥቼዋለሁ። ያው paper towel ላይ አድርጌዋለሁ። የቀረ ዘይት ካለ እሱን እንዲመጣው። እንደምታዩት ዘይት ይህን የሚያክል ነው እኔ የማደርገው። ከዛ ያው የቀረውን የተረፈኝን እጋግራለሁ ማለት ነው። ልክ በመጀመሪያው አይነት መልኩ በጣም ቀላል የሆነ አዘገጃጀት ነው። እንዳልኳችሁ ሊጡም ቶሎ ነው ኩፍ ያለው፣ ምንም ጊዜ አልወሰደም። ያው የቀረውንም በእነዚህ አይነት መልኩ ጋግራለሁ ማለት ነው። ይሄ ሁለተኛው ነበር። ከለሩ ራሱ በጣም ነው የሚያምረው። ያው ስናበስል ጥንቃቄ ማድረግ አለብን እሳት ላይ፣ ምክንያቱም ከላይ ብቻ በስሎ ወይም ቀንብሮ ከውስጥ ሊጥ እንዳይሆን። አሁን እንደዚህ ወፍሮ ስታዩት ያው ወደ ላይ ስለነፋ ነው እንጂ እኔ ሳደርገው መጥበሻ ላይ ስስ ነበረ። እንደምታዩት በእንደዚህ አይነት መልኩ በስሎ ሁሉንም ጋግሬ ጨርሼ በእንደዚህ አይነት መልኩ ደርሷል። ሽታው ቃናው ራሱ በጣም ደስ ይላል እና ልስልስ ያለ የፓስቲ አገጋገር ነው። ያው መቼም ሁላችንም በልጅነታችን የምናውቀው ነው። አሁንም ያው እንሰራዋለን በየቤታችን እና ያለው ጣዕም በጣም ልዩ ነው። እንደምታዩት ልስልስ ያለ ነው፣ በጣም ልስልስ ያለ እና በእንደዚህ አይነት መልኩ ጋግረን መጠቀም እንችላለን ማለት ነው። ቀላል የሆነ ዘዴ ነው። እንደዚህ አድርጋችሁ አንድ ላይ ሁሉንም ነገር አብኩታችሁ ያው በእንደዚህ አይነት መልኩ ጋግረው ለመክሰስ ሰዓት ወይም ለቁርስ ሰዓት መጠቀም ይቻላል። እንደወደዳችሁት እርግጠኛ ነኝ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን ወዲህ የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ ከጎኔ በመሆን የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።